ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ በዚህም ሳምንት ተመልሰን መጥተናል። ከሙቀቱ ጋር እየታገልን ዋጋ ከባድ ሙቀት ነው ያለው።
ከባድ ነው። ተመልሶ ምንድነው ዝናብ ነበረ። ከዛ በኋላ መልሶ ደግሞ እንትን አለ። ከባድ ፀሐይ ነው ያለው ሙቀት።
ቀወጠን። ሰላምታን አድርስና አድርስ አድርሰናል።
አድርስ በለኝ። ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ያው ዛሬም በሰሞንኛ ጉዳይ ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ዛሬ መጣችሁ የምታዩን ካላችሁ እንኳን ደህና መጣችሁ እንላለን። ነባሮቹም እንኳን በድጋሚ ተመልሳችሁ መጣችሁ እንላለን። ለዚህ ቻናል አዲስ የሆናችሁት subscribe በማድረግ የደወል ምልክት በመጫን ሁሌ የምንለቀው ቪዲዮ እንዲደርሳችሁ አድርጉ። Like ማድረጉ ማይረሳ። ለሌሎች ደግሞ ቪዲዮን ከወደዳችሁት share ማድረጉን ደግሞ አትርሱ እንላለን።
አዎ፣ ሀሳብ አስተያየታችሁንም እንደዛው በምንወያያቸው ጉዳዮች ላይ አስፍሩልን። እስካሁን ስለምታደርጉትም ነገር እጅግ አድርገን እናመሰግናለን። ከሙቀቱ ተነሳን። ሙቀቱ ከባድ ነው።
አዎ፣ በዚህ ሰዓት 34 ነበረ ዲግሪ ሴንቲግሬድ።
እዚህ ጋር ደግሞ ሌላ 34 በርቶብሃል።
34፣ እዚህ ሁለት መብራቶች አሉ። ከባድ ነው ሙቀቱ ትንሽ ይከብዳል።
ከበድ ይላል። እንደምንም ግን ለዚህ ሙቀት like like ያቀዘቅዛል።
ቢያረጉን ቆንጆ ነው።
ባያረጉን ባያረጉስ?
ይጠቀማሉ። ማድረግ አለባቸው። እሱማ ግድ ነው እንዴ?
ቢያረጉ ቆንጆ ነው ስትል እንደ ሰሞኑ ዛቻ ልትጀምር፣ እንደ ሰሞኑ እንደ ቲክቶከሮቹ።
እኮ ያው የት መሄጃ ተዋቸው። እነሱ ሌላ ዓለም ላይ ናቸው ያሉት።
ልትጀምር ነው ብዬ ነበር። ሰሞኑ እንዴት አየው ቲክቶክ እንደዚህ ተደበላልቆ ተበለሻሽቶ?
አዎ፣ ትንሽ ከበድ ይላል። እስቲ ወደ በኋላ መምጣታችን አይቀርም። ምክንያቱም ከዚህ በፊትም ብለነው ነበረ። ግን ከዛ በፊት ያሉትን ነገሮች እናስቀድምና
Okay፣ እሺ፣ ከቬሮኒካ እንነሳ እንግዲህ።
አዎ፣ ቬሮኒካ እንነሳና
ሰሞኑን እንግዲህ ቬሮኒካ ንቅሳት ተነቅሳለች። የድንግል ማርያምን እጇ ላይ ተነቀሰችው። ንቅሳቱን መነቀሷን በፌስቡክ ፔጇ ከነቃሿ ጋርም ሆና ንቅሳቱንም ለብቻ አድርጋ እንግዲህ አዎ፣ ነቃሹም አለ አብሮ ተለጥፏል።
ከነቃሹ። ከንቃሹ።
እና ሁሉ ነገር ለጥፋ ያው ለብዙ ጊዜ ስመኝ የነበረውን ነገር አረኩት አይነት ነገር ብላ ትለጥፋለች። ከዛ እንግዲህ ብዙ ተቃውሞዎች ተነሱባት። ከተነሱት ተቃውሞቹን ላንሳቸውና ከዛ ደግሞ የኔ እይታ ምንድን ነው የሚለውን፣ ያንተ እይታ ምንድን ነው የሚለውን እናየዋለን። ተቃውሞ ምንድን ነው? ዘፋኝ ነሽ፣ night club እየሰራሽ፣ mic በምትጨብጭበት እጅሽ ሃይማኖትሽን የምትወጂ ከሆነ ይሄን ማድረግሽ ተገቢ አይደለም ነው። እንግዲህ ይሄ ነው በአብዛኛው የሰማሁት ተቃውሞ። ንቅሳቱ ላይ ሳይሆን የነበረው ተቃውሞ ምንድን ነው? ዘፋኝ ከመሆኗ ጋር በማያያዝ ነው። ይሄ ነው በአብዛኛው ሲጻፍ ያየሁት፣ እኔ ያየሁት። አንተ ያየኸውን ትመጣበታለህ። ከዛ የኔ ሀሳብ ምንድን ነው ግን፣ ሲጀመር በመጀመሪያ ደረጃ ንቅሳት ነው ልክ ያልሆነው እንጂ ዘፋኝ ስለሆንክ ስላልሆንክ አይደለም። ለእኔ ንቅሳት ነው ልክ ያልሆነው። ዘፋኝ ስለሆነች እዛ ውስጥ ከሚገቡት ዘፈኑን ለመስማት ወይንም በዘፈኑ ለመዝናናት የሚገቡት ምሽት ቤት ውስጥ ስንት አይነት ተነቅሶ የሚገባል፣ የነሱ አይቆጠርም። እንደኔ ንቅሳቱን ነው እንጂ መቃወም ያለብን ዘፋኝ ሆና ስለተነቀሰች አይደለም የሚል ነው የኔ ሀሳብ። አንድ ሁለተኛ ተነቅሳ ዝም ማለት ትችል ነበር። ያው ብዙ ጊዜ ቬሮኒካን በብዙ ነገር እንደምናደንቃት እናነሳለን። ደግሞ ችግር ሲኖር እንናገራለን። ስለዚህ እንደኔ በቃ ማለት ይሄው እንዲህ አደረግኩት ብሎ ራሱ መለጠፉ ምንም nonsense ሆኖብኛል። አላስፈለገ በቃ ትነቀሳለች፣ ኑሯን ትቀጥላለች። የታየ ጊዜ ሰው ሲያይ የሆነ ነገር ይበል እንጂ እንደዚህ አረኩኝ ብሎ እንደ ጀብዱ መለጠፉም ትክክል ነው ብዬ አላስብም። ምክንያቱም ብዙ የሚተኩም በለው ብዙ ሰዎች የሚያደንቋት፣ የሚከተሏት፣ የእሷን አርአያ የሚከተሉ አሉ። በዘፈኑም በምኑም አላለ እሷን ለመሆን የሚጥሩ። ስለዚህ እሷ ስታደርገው normal እየሆነባቸው ይሄዳል የሚል ነው የኔ ሀሳብ። አንተን ደግሞ እስቲ እንስማ።
ቬሮኒካ ቤተኛ ስለሆነች እሷን ለመናገር ትንሽ ይከብደኛል።
ቢሆንም እንግዲህ ካጠፋች
ይህን ርዕስ እንዝለለውና እንትላለን። አይ፣ ምን አለ መሰለህ ቢኒ፣ ሲጀመር እንግዲህ አላቅም፣ ንቅሳት የሚፈቀድ አይመስለኝም እንዳጠቃላይ።
አዎ፣ እሷ እከተለዋለሁ ከምትለው ሃይማኖት አኳያ አይፈቀድም።
የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ነች፣ አይፈቀድም።
ሌላው እንደው ከእሷ ወጣ ልበልና በ military ም አይፈቀድም by the way።
አዎ፣ military ስትገባም ካለባት
አይፈቀድም ሳይሆን ምን አለ መሰለህ፣ ደም መስጠት አትችልም። Military ሆነ ንቅሳት ካለ ምንድነው ደም መስጠት አይቻልም ይባላል። እንግዲህ አንዳንድ ሀገራት እየከለከሉ አሉ ንቅሳትን እንደ እንትን። አሁን የእሷ ስሜቷን ያደረገችው ልክ ነው አይደለም ሌላ ጉዳይ ነው። ሁለተኛ ሰዎች judgment ባታሳይስ ምን ማለት አሁን ለምን አሳየች አይደለም፣ እሷ ነው እንደዛ አይደለም።
እኔ ደግሞ ለምን አሳየች ነው የኔ ሀሳብ።
አዎ ቆይ ልጨርስልህ። ባታሳየስ ለምን አሳየች ሳይሆን okay ስላሳየችን ነው፣ ሳታሳየም ብታረገውስ? ሁለተኛ እሷ okay በቃ ለዘመናት ስፈልግ የነበረውን ነገር ነው ብላ ደስ የሚያሰኛትን ነገር አደረገች። ሰው በዛን ያህል ልክ ራሱን ጻድቅ አድርጎ ይኸውልህ መምከር አንድ ነገር ነው በጨዋነት ስድብንና like የመጨረሻ የኃጢአተኞች ሁሉ ኃጢአተኛ አድርጎ የማስቀመጡ ነገር ደግሞ ሌላ ነገር ነው። አሁን እሷን የሳሏት በዛን ያህል ልክ ነው። ሊያውም ከእንደገና ጽፋለች፣
አዎ መልስ ሰጥታለች።
መልስ ሰጥታለች። እንዴት እንትን ትላላችሁ አይነት ነገር እና ሁሉም የየራሱን ነገር ተሸክሟል። ሁለተኛ እንደ ጻፈችውም ከአምላኳ ጋር ያላትን ግንኙነት፣ የምታወራውን ነገር፣ ከዚህ ዘፈን ለመውጣት ከዚህ ህይወት ለመውጣት የምትነጋገረውን ነገር ማንም አያውቅም። ብቻ እኛ እዛ ጋር ባየነው ልክ በተሰጠን ልክ ነው የምናወራው ሰው የሚለውም። Okay መምከር ባልከፋ ግን አመካከርህ በትክክለኛው ቢሆን። ሁለተኛ ስሜቷን ነው ያደረገችው። ስሜቷ ይኸውልህ መጀመሪያም ብያለሁ ልክ ነው አይደለም ወይ ሌላ ጥያቄ ነው። ግን ማናችንስ እንውጣ የለ እንዴ social media ላይ ፎቶ
አይ ግን አሁን ይሄ እንደዚህ አይነት ጥያቄ አሁን ልክ ነው አይደለም ወይ ሌላ ጥያቄ አይሆንም። ልክ አይደለም በቃ የሚደመደም ነገር ነው እኮ እሷ ካለችው አኳያ ልክ አንተ ምንድነው ልክ ነው ልክ አይደለም?
ይኸውልህ ነገርኩህ። እኔ እኮ በሁለት መንገድ እኮ አሳየሁህ። በሳይንሱም ለምሳሌ ያህል የማይፈቀድባቸው ነገሮች፣ በእምነቱም ደግሞ የሚከለከልባቸውም ነገሮችን እኮ እየነገርኩህ እኮ ነው። ለምሳሌ ያህል ሰዎቹም እኮ ground አላቸው እኮ እንደዛ የሚሉበት። ለምሳሌ ያህል mic ኡን ይዘህ ስትዘፍን የቱ ጋም ማድረገችው የቱ ጋም የመጀመሪያው ነገር እዛ ቦታ ላይ አለመገኘት ነው። እንደ እምነት አስተምሮ እንደ ኢትዮጵያ ኦርቶዶክስ ደግሞ ብንችል ከንቅሳቱን ባለፈ ሙዚቃም እንደነዚህ አይነት ነገሮችን ባናረገው በራሱ መዝፈን አይደለም፣ መዝፈን ብቻ አይደለም፣ መስማትም ይሄ እምነቱ ከሚፈቅደው ውጪ ማድረግን የሚከለከሉ ነገሮች ማድረግ በራሱ ልክ አይደለም።
ያ እኮ መስማት።
አይደለም እንደነዚህ አይነት ነገሮች ማለት ነው። ስለዚህ እኔ በሌላኛው side ነው ያየሁት። ማለት ሰዎች አንዳንዶቹ ልክ እንዴት ነው ይሄ በጣም ልቅ የሆነ አይነት ነገር ሲሳደቡም አይቻለሁ። ቆም ብዬ comment ኦች ላይ ገብቻ እሷ more engaged ለማድረግ ነው ያ ነገር የለጠፈችው ከ audience ዋ ጋር ማለት ነው። Appreciate ያረጋት አለ፣ ያላረጋትም አለ። ሁሉም ተነክሷል። ደግሞ ንቅሳት እሷ የመጀመሪያው አይደለም፣ እንደውም የመጨረሻ ነው ብላ ነው I think እንትን ያለችው።
አይደለም።
እዚህ አካባቢ ላይ አለ ሌላ ንቅሳት፣ የአባቷን ስም መሰለኝ አዳነ።
አዎ ልክ እሱን ከሪያናም እዚህ ጋር ተነቅሳለች። እሷም ልክ እዛ ቦታ ላይ ያው ተነቅሳለች፣ ቦታው ማለት ነው። እና ጽሁፉም ልክ እንደዛው ነው።
Okay፣ font
የሪያናን font ኡም ቦታውም ራሱ።
Okay፣ ቦታው።
ያው ሪያና ምን ያህል በእርግዝናዋ ጊዜ ራሱ እንዴት ተጨንቃ እንደነበር ታስታውሳለህ አይደል? ያኔም ተወርዶባታል። እና ያው ሁሉም ሰው በተለይ art ላይ የሆነን ሰው role model ያደርግ የለ? ያው role model አድርጋ የመጣችው እሷን ነው። ግን የሆነ መንገድ ላይ ስትደርስ የራሷን ቀለም ፈልጋ መታለች። ይሄንም ማድነቅ አንድ ነገር ነው። አንዳንዶች በዛው የሚጠፉ አሉ። ከእሷ የእሷንም ባህሪ አይነት ነገር እሷ የምትለውን ነገር ብዙ ነገር እየተወች መታለች። እሱ ሌላ ጉዳይ ነው። እንደኔ ግን አሁን ንቅሳቱ ላይ ስንመለስ ልክ ነው ልክ አይደለም ወይ? ልክ አይደለም። ግን እሷ ልክ አለመሆኑን ታውቃለች አታውቅም? ታውቃለች። ትልቅ ሰው ነች፣ ታውቃለች እኮ።
በመልሱ ላይ እኮ ብላለች።
አዎ አውቃለሁ ብላለች። ስለዚህ አድርገዋለች። እና ሰዎች እንዴት ነው ዘፋኝ መሆንን ልክ እንደተለየ እዛ ጋር ኃጢአተኛ አድርገው ራሳችንን ንጹህ የምናደርገው ነገር ስለ ዘፋኝ ስለሆነ እያንዳንዷ ውሏችን ላይ የምናደርጋት ነገር እኛ ኃጢአት ነው ሁሉም እና ትልቅና ትንሽ የለውም እንደውም ይባላል።
እሱ ላይ ነው to the point እሱ Thank you.
ኃጢአት ኃጢአት ነው እና ስለዚህ እሷን ከመደገፍ አኳያ ሳይሆን ለእኔ clear ሳረገው መለጠፏ
ኃጢአት ያው
መናገር ምንም አይጠበቅባትም ነበር። ማድረጓ ካልቀረ እያደረገች፣ ለምሳሌ አሁን ልጅ ሚካኤል የሆነ ጊዜ ሲያወልቅ ነው ጥቅጥቅ ማለቱ የታየው እንጂ መጀመሪያ ሲጀምር የለውም ነበር። የተወሰነ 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 እያለ ነው። ባረገ ቁጥር ግን መጥቶ የሚያሳየው ነገር የለም። ገባ? የሆነ የትኛው አልበም ላይ ነው ልክ ሲመጣ ነው ጨርሶ ይሄ ቅርብ ጊዜ ነው ሁሉ ይሄ አንገቱ ምናምን እንትን ያደረገውና ሙሉ የሆነውና ሲያወልቀው ነው የታየው። ገባ? ስለዚህ ልክ እንደዛው ማድረግ የምትፈልገው ስሜቷ ከሆነ ማድረግ መቀጠል፣ እዚህ ሰጣ ገባ ውስጥ ማትገባም ነበር። ሁሉን ነገር ማሳየትም አይጠበቅም ነው ባይነቴ። እኛም ደግሞ ዘፋኞቹን ሳይሆን ብቻ ሳይሆን ኃጢአተኛ የምንሄደውም የምንሰማውም ሌላም ነገሮች የምናደርግ ሰዎች ኃጢአት ነው፣ ሁሉም ኃጢአት።
ያ ይኸውልህ ለእኔ እሱ ነው ትልቁ ቁም ነገር። አሁን ለእሷ defend የማድረግ ወይ ደግሞ እንትን አይደለም፣ የምናይበት መነጽር ልክ አይደለም። Okay፣ በየዋህነት የምትወደውን ሰው ላለማጣት ወይም ደግሞ ከመስመር ወጥቷል ብለህ ስታስብ ለመምከር ልትሄድ ትችላለህ። ግን ያ ሰው እያንዳንዱ ነገር እሷ ደግሞ በተለያዩ interview ዎች ላይ ተናግራለች። ለምሳሌ ቢፈቅድ ፈጣሪ መንፈሳዊ መዝሙር ምናምን ነገር መቼ እንደሆነ አላውቀውም ያለችው ነገር ማለት በዚህን ያህል ልክ የምትል ሰው ምን ያህል ከፈጣሪዋ ጋር ታወራለች የሚለውም ደግሞ ወሳኝነት አለው። ታወራለች፣ ሰው ነችና ደካማ ነች። ያን ነገር ጊዜ ይፈልጋል። ፈጣሪ ደግሞ እንዲፈቅድ ይፈልጋል። ገብቶሃል? ዛሬ ላይ ተነስተህ በቃ እኔ መዝሙር ላውጣ መንፈሳዊ ነኝ ብለህ የምትለው ነገር አለም። የመንፈሳዊ ህይወት ፈጽሞ ከምንም ነገር የተለየ ነው።
ጥሪ ይጠይቃል።
በጣም ጥሪ ይጠይቃል። ግን ደግሞ እስከዛ ድረስ ባለህበት ኃጢአት ቀጥል ማለትም ደግሞ አይደለም። ራስን ለዛ ነገሮች እያዘጋጀ ለፈጣሪ እየተመቸ ትሄዳለህ። እና ሰዎች እያንዳንዷን ነገር ወደ እሷ ከማየታችን በፊት እኛስ በዕለት ተዕለት ኑሯችን በየቀን ውስጥ በየሰዓቱ ውስጥ ከአፋችን የሚወጣውን አይደለም የምናስበው ብዙ ኃጢአቶች እኮ አሉ። ቶ መናገሩ መጻፉ።
ልክ እንዳልሆነ ንቅሳቱን ለመግለጽ ራሱ የተጻፈበት አጻጻፍ አንዳንዱን ሳይ የባሰ ዘግናኝ ዘግናኝ ነገር ነው የምልህ። ራሱ ያኛው ነገር ትክክል አይደለም ለማስረዳት ለሷ የጻፉበት መንገድ ራሱ ትክክል ያልሆነ ራሳቸው እንትን የሚያደርግ ማለት ነው።
እሱ ነው የምልህ፣ ያናደደኝ እሱ ነው።
የገረመ አስተያየት አለ በዛ ጉዳይ ላይ የተሰጡት?
አይ ብዙም እንትን አይደለም።
ሲያመሳጥሩ ሲተነትኑት እንደው የገረመ ካለ፣ እኔ አንድ ሁለት የገረመ ነገር ስላለ ነው። እጅ ነው፣ ከዛ mic ትይዣለሽ፣ ከዛ እንዲህ ስትይ ትዘቀዝቂያታለሽ ምስሉ። ይሄ አሁን እኔ ማለት ልክ አይደለም እያልኩ አይደለም፣ ገብቶሃል? ልክ እኮ ነው፣ ግን የዛን ያክል ከዛስ እጅ በጣም ብዙ ነገር የሚነካ ነው። እጅ በቃ አሁን አይምሮውን አለ አይደለም የሚሰጡት ብዙ ነገር የሚነካ ስለሆነ ብለው የጠቀሷቸው ነገሮች አሉ። ሰቅጣጭ ሰቅጣጭ ነገር ገብቶሃል?
አዎ፣ ይኸውልህ፣ ከጨረስሽ ጨርስ።
አዎ፣ እና እንደዚህ እንደዚህ አይነት የዚህን ያክል extreme ነገር የተጠቀሰበት አስተያየቶች በጣም ገርሞኛል።
ሰውነታችንን አቆሽሸን ቤተክርስቲያን ገባ የለ እንዴ? ሰውነታችንን አቆሸሸ፣ ሰውነት አቆሸሸ ማለት አይምሮህን አጠቃላይ ነገርን አቆሸሸ ከነ ኃጢአት ትሄዳለህ አይደለ? Of course እሺ፣ ማድረግ አላማድረግ አንዳንዴ ይኸውልህ ስትመክርም like እንደዚህ በ detail ሁኔታ አይደለም። እንደዚህ በቃ ልክ አለመሆኑን እኮ ልክ አይደለም ማድረጉ ብለህ ብለሃል አይደል? በቃ ሌላው ትንታኔ
የማይዘቅዘቅ ቢሆን ልክ ሊሆን አይችልም።
አዎ፣ ማለት ይኸውልህ ብዙ ነገሮችን ታስበዋለች፣ ነገሮችን ሳታመዛዝን አታደርግም ብዬ አስባለሁ ነው።
አይ በቃ ስለፈለገችው ነው ያደረገችው።
ስለፈለገችው ነው።
እና ንቅሳት ማለት በጣም አስቸጋሪ አስቸጋሪ አሉ። አንዳንድም በጣም እንትን extreme የሆኑ አይነት ንቅሳቶችም አሉ። በእርግጥ ግን እሷን በተመለከተ ስለሆነ ነው። Anyway ተመልሳለች እንግዲህ፣ already ሆኗል። አሁን እንግዲህ
ሆኗል።
አይጠፋ። አዎ፣ ንግድ ባንክ ሰሞኑን የሎጎ ቅየራ አደርጋለሁ ብሎ ከ600 ሚሊዮን ብር በላይ የወጣበት ነው የተባለው ሎጎ የተሰራው። ዋናው አሁን ረጅሙ እንትን ላይ ተሰቅሎ ነበር ራሱ።
ያ ትሸፍነውታል።
አወረደ ትላንት መሰለኝ። እየወረደ ነበር፣ እየተበተነ ነበር። እና ከተሰራ በኋላ ግን ያው ጠቅላይ ሚኒስትሩ በሰጡት ግምገማ ነው የሚባለው የእኛን ፊደሎች አላካተተም፣ በቂ ስላልሆነ ብለው ነው እንዲወርድ የተደረገው ነው የተባለው የሰማሁት ዜና። እና okay ጥሩ ነው፣ ምናልባት የማይወክለን አይነት ሆኖ ከሆነ ማለት ነው። ስለዚህ ሎጎ 600 ሚሊዮን ሲባል አንዳንዱ ዥንብር እንዳይፈጠር በጣም expensive ነው፣ ውድ ነው። ግን ሎጎ ብቻ ሳይሆን ያው የ print ህትመቶችንም ስለሚያጠቃልል ነው እንደዛ cost የሚያደርገው። እና ግን ለእኔ እንደዛ መሆኑ በጣም ብዙ ነው፣ ብዙ ነው። እንደገና ደግሞ የድሮስ ምን አረገ የሚለውም ጥያቄ አለኝ። የድሮስ ምን አረገ?
እሱም አረገ እኮ። የድሮማ አረገ፣ ስላረገ እኮ ነው የለወጡት።
ምን አረገ እኮ? ምንድን ነው የተገኘበት ችግር? አንድ ምክንያታዊ የሆነ አይገልጸውም ነው ምንድን ነው እኮ የተገኘበትን ችግር እኔ አልገባኝም። ራሱ ምክንያታዊነቱ ምኑ ላይ ነው? ይህን ያህል ብር ለማውጣት፣ ለዛውም አሁን ሜዳ ቀረ እኮ ብሩ በቃ እኮ።
አዎ ቢኒ፣ መጀመሪያ እስኪ ከእንትን እንነሳ። አንድ ሎጎ ወይም መልክ ለመቀየር rebranding፣ logo ና rebranding ይለያያል። ለምሳሌ ለእኔ እንደሚመስለኝ rebranding ይመስለኛል የንግድ ባንክ፣ ምክንያቱም በዛን ያለክ 600 ሚሊዮን ብር ይወጣል ብዬ አላስብም። እስቲና እስቲ አንድ አምስት ነጥቦች እነዚህን ነገር ለመቀየር የሚያስገድዱ ነገሮች እናያቸው። የመጀመሪያው ከዘመኑ ጋር ለመሄድና ለአዲሱ ትውልድ የተመቸ እንዲሆን ለማድረግ keep up with time ማለት ባለው ጊዜ የሚወክል ወይም ደግሞ እንትን የሚል ነው፣ እንዲወክል ከጊዜው ጋር የሚያስገድድ።
የሚወክል
ሁለተኛው ለዲጂታል ዘማኑ ስምም እንዲሆን digital era adaptation ከስልክ ከ ATM እና ከማህበራዊ ሚዲያውና ሌሎች digitalization ኖች ጋር ለማጣመር፣ ለምሳሌ የድሮ ሎጎ ወይም ደግሞ brand ከአሁኑ ካለው አንተ እየተጠቀምክበት ካለው system ጋር match ማድረግ ነው ብለህ የምታስብ ከሆነ። ሶስተኛው የተልእኮ ለውጥ ሲኖርህ፣ mission ህ ተልእኮ ለውጥ ሲኖር።
አዎ፣ እዛ brand ኡ የማይወክለው አዲስ የጨመርከው ነገር የማይጨምር ከሆነ።
Mission yeah። ሌላው አራተኛ የገበያውን መዳረሻ ወይም ኢላማ ሲያስፋፋ፣ target market expansion ሲኖርህ፣ ማስፋፋት ሲኖርህ፣ ከሀገር አልፎ ድንበር የመሻገርና የዓለም አቀፉን ሁኔታ መተከል ያ መስተካከል ሲያስፈልግ compete ለማድረግ፣ ለምሳሌ ያህል የኢትዮጵያ ንግድ ባንክ ከኢትዮጵያ ወጥቶ international market ውስጥ ልገባ ነው ብሎ ካሰበ እና ሲገባ market analysis ኡን ሰርቶ like የሌሎች አቻ ባንኮች፣ የዓለም አቀፍ ባንኮች brand mark ኣቸው፣ logo ኣቸው ምን አይነት ነው፣ እንዴት ይመስላል፣ እንደ አጠቃላይ analysis ተሰርቶ ከዛ በኋላ ነው አሁን ያለን brand ወይም ደግሞ logo international market ውስጥ ለመግባት አመቺ አይደለም ብሎ ሲያስብ ወይም ደግሞ አስገዳጅ ሁኔታ ሲኖር። አምስተኛው ደግሞ ከሌሎች መሰል ባንኮች ጋር ሲዋሃድ፣ merge or acquisition፣ የሌሎች መልክና ስሜት ለማካተት ሲባል የሚል ሊነሱ ይችላሉ።
ለመወከል።
ለምሳሌ merge ሲያደርግ ማለት ምንድን ነው? የኢትዮጵያ ንግድ ባንክ አለ። በበፊቱ ውድ ተመልካቾች ታውቁት ይሆናል አላቅም፣ የኮንስትራክሽንና ቢዝነስ ባንክ የሚባል ነበረ። Commercial Nominees ወይም ደግሞ ካወቃችሁት እሱና ለምሳሌ ነው ንግድ ባንክ ቢዋሃዱ ሁለቱ ከዛ በፊት የተለያየ ሎጎ ያላቸው፣ mission ያላቸው፣ brand ያላቸው፣ ቅድም የዘረዘርናቸው ነገሮች አሉ አይደለ? በዛ ውስጥ የየራሳቸው የነበረ ነገር ስላለ አንዱ አንዱ መዋጥ ስለማይችል ሁለቱም ሲቀላቀሉ አንድ ሌላ brand mark ወይም ደግሞ ሎጎ ግዴታ ያስፈልጋቸዋል። ምክንያቱም ይሄኛውም ሙሉ ድርጅቱ ነው የሚመጣው፣ ይሄኛውም ሙሉ ድርጅቱ ነው የሚመጣው። ስለዚህ የመቀላቀል ሁኔታ ስለሚኖረው ማለት ነው።
ሁለቱንም የሚወክል አይነት ይሆናል።
አዎ፣ የዛን ሰዓት አስገዳጅ ሁኔታ ስለሆነ ግዴታ ታደርገዋለህ።
ይሆናል።
አሁን በዚህ መነሻነት እንግዲህ የኢትዮጵያ ንግድ ባንክ የትኛው ነገር ከዚህ ውስጥ አስገድዶት ነው ብለህ ፈትሽ።
ፈትሽ። እስካሁን ከጠቀስካቸው ውስጥ ለእኔ ምንም አሁን ሊያስቀይረው የሚችል ነገር አላገኘውም። ለምሳሌ የተዋሃደበት ነገር የለም። ከመጨረሻው ብንነሳ አይወክለኝም ብሎ ካሰበ የሚለው ማን ነው ሀሳቢው? እንዴት ነው አላቅም። ግን እንደኔ ብትጠይቀኝ በእንግሊዝኛም በአማርኛም ስሙ ተጠቅሷል። Commercial Bank ነው።
ወደ ውጭ ሀገርም
ቢሄድም እንግሊዝኛ ስሙ አለ። አሁንም እኮ የአማርኛ ፊደላት የለውም ተብሎ ነው እንደገና እንዲቆም የተደረገው ማለት ነው። እኔ አሁን ከጠቀስካቸው ውስጥ እዚህ ውስጥ ምንም ያገኘሁት ነገር የለም። ምናልባት እንዳልኩ አዲስ ነገር ጨምሮ አገልግሎት ያንን አይወክልም ይሄ ሎጎ ብሎ ካላለ በስተቀር። አንተ ምን አገኘበት እዚህ ላይ?
ይኸውልህ፣ አሁን even የ rebranding ላይ ስትመጣ ከባልሳሳት ከ2 ከ3 ከስንት ዓመት እንደሆነ አላቅም በፊት rebranding አድርጎ ነበረ። ለምሳሌ ይሄ ሐምራዊ ቀለም አድርጎታል። Rebranding ብሎ color brand color ኣቸውን ወደ ሐምራዊ ቀለም፣ አንተ ጎበዝ ሆኛለሁ ቀለም ላይ።
ቪዮላ ይባላል።
አይ፣ እንግሊዝኛ ላይ ብዙም አይደለም።
ጣሊያንኛ ነው ቪዮላ። እሺ።
ቪዮሌታ እና color ለውጥ አድርጓል። አሁን እኔ ምንድን ነው የሚያስፈልገው ነው፣ አያምርም ወይ እንዳትል በጣም የሚያምር ነው ሎጎ። ሁለተኛ ይኸውልህ አይሻሻል አይደለም፣ ልታሻሽለው ትችላለህ። ስታሻሽለው ሙሉ ለሙሉ ነገር እየሆነ አጥፍተኸው አይደለም። አሁን ካየኸው በተወሰነ ተሸፍኖ የሚታይ አለ። የተሰቀለው ላይ በተወሰነ ይመስለዋል የድሮውን። ግን እነዚህ እንትኖቹ የሉም።
ወደ ቢጫ ነገር ይሄዳል የሆነ። አዎ፣ የሉም። እንደዚህ ከውጭ እንደዚህ እንደዚህ መስመር ያላቸው።
አዎ፣ ያለው ምንድነው dot dot ነገር መሰለኝ። እና ስታየው ምንም ትርጉም አልባ ነው ለእኔ። ታሪኩን ነው እያበላሸ የሚሄደው።
የሚሄደው። ሁላችንም አይምሮ ውስጥ ያንን ጽሁፉን ባታነበው ልክ ስታየው ያንን ራሱ ንግድ ባንክ እንደሆነ እኮ ስለለመድከው የበፊቱ ይመጣላል፣ አይምሮ ውስጥ ይከሰታል።
አሁን ከዚህ በፊት ይኸውልህ ለምሳሌ ያህል በዓለም አቀፍ ደረጃ ተሞክሮችን እንዲሁ ዝም ብዬ ጎግል አድርጌ ሳይ ነበረ። ለምሳሌ ያህል rebrand ወይም ደግሞ brand logo ኣቸውን የለወጡ ያሻሻሉ ድርጅቶችን አይቼ ነበረ። አፕልን፣ ፔፕሲ፣ እነ ማክዶናልድ ለማየት ሞክሬ ነበረ። በሚገርም ሁኔታ አፕል ከመጀመሪያው አንዴ ነው መጀመሪያ አፕል ሲጀምር ድርጅቱ ካለው የሎጎ መሰረታዊ ለውጥ አድርጎ የቺ አፕሏን ቅርጽ ሎጎ የሰራው። ከዛ በኋላ በየተወሰነ ጊዜው የሚለወጠው የነበረው የሚገርም ነገር የ color ጉዳይ ብቻ ነበር እንጂ ያችን mark መሰረታዊ እንትኑን አልለቀቀም።
አይነኳትም። አለቀቀም።
ፔፕሲ ላይ ነው። ፔፕሲ ላይም እንደዚሁ መሰረታዊ ቀይና ሰማያዊ የ brand color ኣቸው ነች እና መሀል ላይ ፔፕሲ ይጻፋል። አንዴ ያወጡታል ያችን ፔፕሲ ጽሁፏን።
Font ቷ ግን ያው ነች። በቃ የሚገርም።
አዎ፣ እና ሎጎ ይኸውልህ ለመሰለህ የሆነ ነገር ስታየው easy to remind ታደርጋለህ። በቀላሉ እንድታስታውስ ይሆናል። አሁን የኢትዮጵያ ንግድ ባንክ፣ የኢትዮጵያ ኤርላይንስ፣ ቴሌ የበፊተኛው፣ አንበሳ አውቶቡስ በጣም በሚገርም ሁኔታ ውስጣችን አለ። በቃ ሁሉም ሰው ጋር አለ።
አለ በደንብ።
የሆነ አንዳንድ ጊዜ ይኸውልህ የአንዳንድ ሀገራት መገለጫ እንደ ታሪክም በለው እንደ ብዙ ነገር በምጠቅስበት ጊዜ የሆነ አውቶቡሶቹ እንደዚህ፣ ባንካቸው ዋና ባንካቸው እንደዚህ አይነት ሎጎ እንደዚህ እንደዚህ ብለህ easily ሰዎች እንዲለዩት not only የኢትዮጵያ የሌሎች ዓለም አቀፍ ድርጅቶችም ወይም ደግሞ ማህበረሰብም እንዲለይ ይሆናል። ሁለተኛ በሎጎ በመቀየር የሁሉ 600 ሚሊዮን ብር በማውጣት አይደለም ምንም ስራን ይኸውልህ system የለም የሚባልበት ጊዜ አለ።
ስራ ማሻሻል።
እያየን ነው። ወደ ስንት ቢሊዮን ብር ተዘረፈ የሚባልበት ጊዜ ነው። ከንግድ ባንክ ተጭበረበረ።
አሁን የቅርብ ጊዜ አይደል?
ሰርተነዋል። እሱንም ራሱና system ህን service ህን ማሻሻል ላይ ብታተኩር ይሻላል። At least customer ኦችን satisfy ካረክ በኋላ ያን ብታስብ it's okay።
አዎ፣ አገልግሎት ሰፍቶ በዝቶ በጥንቃቄ እያቀረብኩኝ ሎጎዬ ግን አይወክለኝም ብለህ ብታስተካክል ይሻላል። Service ህ ዜሮ ሆኖ ሎጎ ማሳመር ወጪው ብዛቱ ይህን የሚያክል ገንዘብ አሁን እነዚህ ሁሉ ወዳቂ ናቸው።
Thank you.
ልክ መስቀል ጀመረ ማለት ሁሉ ነገር አልቋል ነው አሁን እንደሚሉት የሰማሁት ዜና። ቼኮቹ ተሰርተዋል። ያ ሁሉ እኮ የቼኩ ምናምን እኮ ነው። ቼኮቹ ላይ ያለው አርማ አዲስ ቼክ ነው የሚሆነው፣ ይቀየራል። ገባ? ህትመቶች አሉ፣ በየቦታው የሚሰቀሉ የተዘጋጁ ነገሮች አሉ። እንደገና ለመስራት እንግዲህ ለዲዛይነሮቹ እንትን ለሚሰሩት ምናምን የተከፈለው አለ ምናምን። ይሄ ሁሉ ገንዘብ አገሪቷ በዚህ ሰዓት እንደምታውቀው ምን ያክል አንደኛ የህዝብ ተቋም ነው ይሄ፣ ገብቶሃል? እንዴት ነው
አትራፊ ነው። አትራፊ ድርጅት
ነው እኮ አይመለከተኝም ብለህ የምትተወው አይደለም። የእያንዳንዳችን ነው ልልህ ፈልጌ ነው። ገብቶሃል? የህዝብ ሀብት ነው። ስለዚህ ትክክል አይደለም። በነገራችን ላይ የድሮ ሎጎ የሰሩት ሰውዬን ፎቶቸውን አይቼው ነበር። በነፃ ነው የሰሩት። በነፃ በዜሮ አንድ ብር አልተከፈላቸው የሰሩት ማለት ነው። ይሄ አሁን ያለውን ሎጎ ማለት ነው። እና አስበዋል፣ በነፃ ሰርተው ይህን ያህል ዓመት አገልግሎ አሁን እንዳልከው ለማሻሻል 600 ሚሊዮን ሲባል እሳቸው ምን የሚሰማቸው ይመስላል? አንድ ሎጎ እ?
ከዚህ በፊት ስታውሰው ያውቃሉ ወይም ስላላየሁ?
አዎ፣ እኔም በዚህ case ነው ያየኋቸው። ይገርማል። እና ገረመኝ። በነፃ ነው ሰርተው ያቀረቡት እና ለዛውም ምን ያክል እንትን ባልነበረበት ጊዜ ነው፣ ማለት ያንን ያክል እንዳሁኑ ብዙ ሶፍትዌሮች የምታራቅቅበት ምናምን ምናምን እንደዚህ አይነት ነገር በሌለ ጊዜ ነው። እኔ አንድ እንትን አይቼ ነበር፣ graphic የሚሰራ ልጅ ላይ አይቼ ነበር። ሎጎ ለማውጣት አሁን የተሰሩ ብዙ አይነት ሶፍትዌሮች አሉ እና የዓለም አቀፉን እንትን ይነግርሃል። እንዴት እንደ AI በለው በቃ አለ አይደል?
አለ።
እንዳይመሳሰልብህም ድርጅትህን ነገር ነግረዋል አይደል? ያግዝሃል። በጣም በጣም ቀላል ስራ ነው ለማለት ሳይሆን የሚያቀሉ ነገሮች ያሉበት ዘመን ነው አሁን።
Nowadays ብዙ ነገሮች ቀሏል። ለምሳሌ free software ኦች አሉ፣ logo maker ኦች። አንተ ምንድነው ስምህን ትነግረዋለህ፣ የምትፈልገው የ logo name ኡን፣ brand name ህን ማለት ነው። ከዛ በኋላ የ service አይነትህን፣ ምን አይነት service እንደምትሰጥ፣ ለምሳሌ ያህል ሬስቶራንት ነው፣ ሆቴል ነው፣ ብቻ የአንተ ድርጅትን ትሰጠዋለህ። እሱ በዛ መሰረት ይሰራላል። By the way አንድ ነገር ልንገርህ፣ ቴሌ ከዚህ በፊት ሎጎን ቀይሮ ነበር አሁን ያለችውን። በጣም በሚያስቅ ሁኔታ እሱ ሎጎ ሌላ ዓለም ላይ አለ።
አንድ ብዙ አዋሽስ?
በጣም ብዙ ተብሏል ማለት እ?
አዋሽ ራሱ፣ ቡና ባንክ እንዳለ።
Yeah፣ እና አንዳንድ ጊዜ ያለህን ነገር ማጣት ጥሩ አይደለም። ገብቶሃል?
አዎ፣ እሱ ነው።
በቃ service ይገለጽ። ሰዎች ደግሞ ወደ አንተ የሚመጡት ስምህን አንብበው wow logo ያምራል ብለው አይደለም።
ስራ።
Service ህ ቆንጆ ነው፣ የምትሰጠው አገልግሎት ቆንጆ ነው፣ ጥሩ ነው ብለው ነው የሚመጡት። እና እነዛ ነገሮች ላይ ነው አንተ ማሰብ ያለብህ፣ መዘመን ያለብህ። አለም እኔ አንዳንድ ጊዜ ይገርመኛል። የአጋጣሚ ሆኖ እዚህ ሀገር ላይ ተገኘንና የምናያገኛቸው የምናያቸው service ኦች አሉና ኢትዮጵያ ላይ አሁን ተጀመረ ምናምን ምናምን ነገር በቃ የሆነ አስደሳች ዜና ተብሎ ምናምን ነገር እዚህ ከዘመናት በፊት or ደግሞ የሆነ ያ service retire እያደረገ ያለበት ሁኔታ ከሆነ ያለውና በቃ የሆነ service ን አሻሽለው።
በጣም እሱ ላይ ነው ትኩረት ማድረግ።
ሎጎ ጥሩ አይስተካከል አይደለም። ቅድም እንዳልከው service ኡን ቆንጆ አድርገህ ስጥ፣ mission ህን አስተካክል ምናምን። ከዛ በኋላ እኔ ከምሰጠው ፈጣንና የተመቸ የተቀለጣጠፈ አገልግሎት አንጻር እኔን አይወክለኝም በል የዛን ሰዓት። ሰውም ደግሞ አይወክለውም። እናንተ እኮ በጣም የሆነ ጀት የሆነ እንትን ነው የሚያስፈልጋችሁ ይላል።
ይላል። አዎ። ይሄ ገንዘብ እዛ system ማሻሻል ላይ ቢፈስ የትና የት ይሻሻላል አሰራር።
አዎ፣ ገብቶሃል አይደለ? በረንብ ይሻሻላል።
በጣም ይሻሻል ነበር።
ከዛ የወጣ ነገር ባናረግ እላለሁ።
አዎ፣ ለዚህ እንግዲህ ዞሮ ዞሮ መቀየሩ አይቀርም እኮ መሰለኝ። ዞሮ ዞሮ መቀየሩ የሚቀር አይመስለኝም። አልወከለም ነው እንጂ መቀየሩ ላይ ተቃውሞ ያለ አይመስለኝም።
አዎ፣ እኔ እንደውም ጥርጣሬ መሰለኝ ቢኒ፣ ኢትዮጵያ ላይ የተለመደች ነገር አለች አይደል? የሆነች ነገር ነካ ትደረግና እስኪ የሰው ስሜቱን እንየው፣ ገብቶሃል? እንየው። ከዛ በኋላ ጠቅላይ ሚኒስትሩ ከለከሉ፣ ይሄ ነገር inaugurate እንዳይደረግ ምናምን፣ ሊያውም ፕሮግራሙ ሁላ ተዘጋጅቶ ነበር። የሚገርም ነገር እና ቆይ ምናምን ነገር አሉ።
አዎ፣ እሱ ጋር እንምጣ በስሬ፣ እንደውም ጥሩ አነሳ። ምንድነው እሱ ጋር እንምጣ ያልኩ፣ ሲያልቅ ነው የምታስገመግመው? ሰርተህ ጨርሰህ እየሰቀልክ ነው የምታስገመግመው ወይንስ ገና ሀሳቡ ሲመጣ በወረቀት ላይ እያለ ነው ማስገምገም ያለብን? ንድፉ ይመጣል እኮ መቼስ አይደል እንዴ?
ንድፉ ብቻ ሳይሆን እሺ፣
ይህን ያህል ብር አሁን ከለከሉ ሲባል ራሱ already ይሄ ተሰርቶ ታትሞ ተዘጋጅቶ ተወስኖ እንዳልከው inauguration ተዘጋጅቶ እዚህ ድረስ ደርሶ ነው እንዴ እንትን የምታስገመግመው? መጀመሪያውኑ መሆናል ይሄ ራሱ የአሰራር ብክነት አይደለም ወይ?
አዎ፣ ይኸውልህ አሁን ቅድም ያልኩ ነገር ነው። እቺ ሰውን check እናድርገው ሀሳቡ እንግዲህ ይኸውልህ አንዳንዶቹ መከራከሪያ ሊያነሱ ይችላሉ። እንዴ ጠቅላይ ሚኒስትሩ በአንድ የንግድ ባንክ ስራ ላይ ጣልቃ ላይ አይገባም
ካልገባ አሁንም መግባት የለበትማ።
አይ እኔ እስካሁን ድረስ ለሚለው መከራከሪያ ማለት ነው። መክንዮ አንዴ አሁን ሰምተው እኮ ነው እንጂ እሱ አይደለም 600 ሚሊዮን ብሩን የሚፈርመው የንግድ ባንክ ፕሬዚዳንቱ እያለ የሚል ነገር ሊያነሱ ይችላሉ ሰዎች። Normally ግን ይኸውልህ በኢትዮጵያ ሕግ ምን አለ መሰለህ፣ ቦርድ የሚባል አለ። ለምሳሌ Minister of Council ኦች አሉ። Minister of Council ማለት የሚኒስትሮች ምክር ቤት አለ። እያንዳንዱ ሚኒስትር ተጠሪ መስሪያ ቤቶች አሉት።
አለው በስሩ።
አዎ፣ የኢትዮጵያ ንግድ ባንክ፣ የገንዘብና ኢኮኖሚ ልማት ሚኒስትር አህመድ ሺዴ I think እሱ ነው መሰለኝ ሰብሳቢው። ንግድ ባንክ፣ ብሔራዊ ባንክ እነዚህ ተመሳሳይ ነገሮች የነሱ የአንድ እንትን ነው ተጠሪነታቸው።
ገንዘብ ጋር ኢኮኖሚ ተያያዞች፣ ገንዘብ ሚኒስቴር ምናምን።
ያ ጠቅላይ ሚኒስቴር እንደነዚህ አይነት ትልልቅ ወጪዎች ሲኖር ያውቃል።
የ board member ስለሆነ።
በደንብ እንጂ።
Board member ደግሞ ሆነ ማለት ጠቅላይ ሚኒስትር የካቢኔው ላይ ባላቸው ሳምንታዊም ሆነ daily meeting ይህ ነገር አይነሳም ብዬ አላስብም። የ1,000 ብር ወይም ደግሞ የ1 ሚሊዮን ብር አይደለም ጨዋታው፣ የ600 ሚሊዮን ብር ነው። ብሩን የኢትዮጵያ ንግድ ባንክ brand logo የመለወጥ የሚባለው ነገር ነው።
ፕሮጀክት
ስለዚህ አያውቁትም ብዬ አላስብም፣ ያውቁታል። ያ ነገር አብሮ የተከወነ ነው። ግን የሆነ እስቲ ሰውን እስቲ በአንድ ዱብዳ ከምናደርገው በዚህ እንትን እንደሚቀየር ብቻ ሳይሆን ማለት ነው፣ በቃ like ያቺ የተሸፈነችው ጨርቅ አለች አይደለ?
አሁን እንደሚቀየር አምነናል እኮ።
ግልጥ ስትደረግ አንተ ምንም አይመስልህም።
አንዴ አይምሮ ተለማምደሃል።
ተለማምደሃል። ሰጥተውካል መጀመሪያ።
አዎ፣ ለነገሩ እኮ ባያለማምዱስ ምን ታመጣለህ? ምንም እኮ አታመጣም። እንደው ነገሩ ነው።
አይ እናመጣለን።
አይ አይ።
እንደዚህ እናወራለን።
እየራበ እየኖርክ እንዴ ሎጎ ላይ ምን አንጠለጠለ እንዴ?
እንዲህ እናወራለን።
Anyway ይሄን ይመስላል። ግን ያው እንግዲህ ምንም አመክንዮ አይደለም ለእኔ እንደ መደምደሚያ ኪሳራ ሆነ። ይሄ ገንዘብ አሁን አየር ላይ ቀረ እኮ በቃ።
አልቀረም ቢኒ፣ አልቀረም።
እንዴት?
ለመሰለ
አልወጣም ነው አንተ ከመጀመሪያው?
እኔ ወጥቶ ሊሆን ይችላል እኮ payment already logo ተሰቀለ ማለት እኮ already እኮ እንትኖቹ ተሰርተው ምናምን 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 ነገር ተበትኗል።
እኮ አልቋል።
Banner ምናምን ለየ branch ኦች ምናምን እንዳልከው ቼክ ላይ እያንዳንዱ የንግድ ባንክ የሚጠቀምባቸው letter ኦች እና እንዳለ አጠቃላይ ሁሉ ነገር system ኡ እንዳለ ተቀይሮ ነው።
ሶፍትዌሮችም ጭምር።
ገብቶሃል አይደለ? It's already ተቀይሯል ወይም ደግሞ ready ሆኗል። በቃ ህትመት ጨርሷል። Website ኡ ያችን ሎጎ አንስቶ ማስቀመጥ ነው። እሱ simple ነገር ነው። ያ ሁላ ነገር የተደረገ ነገር ነው። አሁን 600 ሚሊዮን ወጪ ሲደረግ እነዚህ ነገሮች ያካትታል ብዬ አስባለሁ። እንዳልኩ ይችኛዋ ስሜትህን ለማወቅ ኢትዮጵያ ላይ እንዴት የተለመደች ነገር አለች አይደለ? ሰው ዝም ሲል ምንድን ነው ዝምታው? አውቆ ነው አድብቶ ነው ምንድን ነው የሚለው ለማስተንፈስ ነካ ታደርገዋለህ።
በዚህ እረኛ ምን አለ እንደሚባለው ድሮ።
ስሜቱን ትሰማዋለህ። እረኛ ምን አለ እንደሚባል ማለት ነው በእናንተ ዘመን።
እናንተ በነገራችን ላይ ሳናነሳው እንዳናልፍ ነው። እንደው አባይ ባንክ መሰለኝ፣ አባይ ባንክ ነው ቀይሮ የነበረው ሎጎ እና 70 ሚሊዮን ብር ነበር የተሰራው። የሆነ እንደዚህ ሲፈስ ነው የሚመስለው አይተኸው ከሆነ።
እሱም አወዛጋቢ ሆኖ
በሱ በጣም አጨቃጫቂና በይሄ ሁሉ ብር ለአንድ brand ምናምን ተብሎ ነበርና አሁን ያለውን ዋጋና የዛሬ 2 ዓመት ነው የአባይ ባንክ መሰለኝ፣ 2 ዓመት ነው።
አዎ፣ ለምን እንደሆነ ታውቃለህ? እንደዛ የምንለው አባይ ባንክ የግል ነው። የግል in a sense የባለ አክሲዮኖች ነው። ባለቤትነቱ አክሲዮን ገዝተው በአክሲዮን የተቋቋመ ባንክ ነው። የኢትዮጵያ ንግድ ባንክ ግን የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ሕዝብ ምንም አትራፊ ድርጅት ቢሆንም ግን ዞሮ ዞሮ በኢትዮጵያ መንግስት ወይም ደግሞ በህዝብ የሚተዳደር አትራፊ ድርጅት ነው። ልክ እንደነ ቴሌ፣ ልክ እንደነ ምክንያቱም ከእነሱም ብር ስለሚያገኝ መንግስት ቀጥታ ለዛም ጭምር ነው ሰው concern
አሁን ገርሞኝ ነው ያኔ 70 ሚሊዮን ተብሎ ተብሎ ነበር ለአንድ ሎጎ 70 ሚሊዮን እንዴት? እና ይኸው የባሳለና ሀገርን አትልቀቅ ነው ተረቱ። Anyway ይህን ይመስላል። ክቡራትና ክቡራን እናንተስ ምን ትላላችሁ? በሎጎ በዚህ በጉዳይ ላይ እስቲ ቢነሳ ለመነሳቱ አመክንዮ ነገር አለ ወይ? ለየት ያለ information ካላችሁና ሀሳብ አስተያየታችሁን comment ላይ ጻፉልን። ወደሚቀጥለው ርዕሳችን እንለፍ።
ወደሚቀጥለው ርዕስ አልቻልኩም ሙቀቱንና ተመልካቾች ውሃ በጣም እየቀዳው እየጠጣሁኝ ነው።
በጣም ከባድ ነው።
አዎ፣ ልችል አልቻልኩም። እና የሚቀጥለው ጉዳይ መጀመሪያ መግቢያ ላይ ጀመር ያደረግነው ነገር ነው። ሰሞኑን የ social media ው ያጥለቀለቀው ጉዳይ አለ። ከዚህ ባለፈው ሳምንት ወይ ደግሞ ከ2 ሳምንት በፊት መሰለኝ ስለዚህ ጉዳይ አንስተን ነበረ። ይሄ አዲስ አበባ ላይ ስርዓት አልበኝነት፣ በ live የሚደረጉ ድብድቦች፣ ብዙ ነገሮች ያሉበት ነገሮች አንስተን ነበረ እና እንግዲህ ወደ ሰሞኑኛው ደግሞ ስንመጣ አሁን ምን ተፈጠረ? ቡራ
በቲክቶክ ስማቸው
ያ በዛው እና እንግዲህ ማህበራዊ ሚዲያው ላይ ደግሞ ቲክቶክ ላይ ወጥቶ የሚሳደበው ብሔር፣ እምነት አይቀረው ሁሉን የሚሳደበው ዳልቻ የሚባል አለ። በእነሱ መሀልም የተጀመረ ጸብ ነው። እንግዲህ በነዛ በ live አንተ የአዲስ አበባ ልጅ ትሰድባለህ እንደዚህ፣ ያኛው በቃ ብቻውን መንግስት ሆኗል።
ዳልቻ የሚባለው እና በሁለቱ መሀል የተነሳ ነገር ነው። እስከ መዛት የራሴ እስር ቤት አለኝ እደፋሃለሁ ብቻ ማለት የሆነ ሌላ አዲስ አበባ ሌላ ኢትዮጵያ ማናቃት ማለት የድሮ ኢትዮጵያ እስክትናፍቅ ድረስ ግለሰብ ተነስቶ እንደዚህ የሚዘትበት በጣም ብዙ ነገር የሚሆንበት በይፋ አሁን አይደለም ይሄ ሰው እንደዚህ የጀመረው።
በይፋ ነው አለ ያው።
እንግዲህ ከአሜሪካ ተመልሶ ኢትዮጵያ ከገባ በኋላ እንደፈለገ ነው የሚሆነው።
ባለ ጊዜ ነኝ ይላል።
አዎ በቃ የማን ነው ጄኔራሉ አጎቴ ነው ምናምን ሬስቶራንት ገብቶ አማራ የሆነችን አስተናጋጅ እስከ መስደብ እስከ መማታት ማለት በጣም በሚደብር ሁኔታ ብዙ ነገር የሚያደርግ አሮን ነው። አንዳንድ ጊዜ ስለ እንደነዚህ አይነት ሰዎች እዚህ ጋር ማውራቱ በራሱ አይመጠነኝም ብዬ አስባለሁ። አይመጥነንም ግን
ግን መባል አለበት። ለምን መሰለህ? ይሄን እያየ የሚከተል አለ፣ ሀሳብ መስጠት አለበት፣ መወያየት አለብን። አንዳንድ ጊዜ እኔ እምላለሁ እኮ እንደዚህ አሁን ይህንስ ምን ብለህ ትወያያለህ ከሰው ጋርስ ምናምን ብለህ ትላለህ። ግን እንዲህ ችላ እያልክ ካልተወያየበትና እያጋለጥክ ትክክል አለመሆኑን ሁለትም ሶስትም ሰው እየተረዳው ካልሄደ ዝምታ አገርን የሚያጠፋው ዝምታ ነው ነው የሚባለው ነው። ገብቶሃል? ስለዚህ መነጋገሩ ብዙ አይከፋም የሚስተካከልበት መንገድ ካለ በሚል ነው። እና ለእኔ ሁለቱም መታሰር መቀጣት በደንብ ያለባቸው ሰዎች ናቸው። ምን አይቻለሁ መሰለህ? ከሁለት ወገን ለምሳሌ ያው ዳልቻን በጠቀስከው መልኩ እየተነሳ ሰው ይሳደባል፣ እንደፈለገ ነው፣ እንደ መንግስት ነው እንደፈለገ ነው የሚያደርገው። ይሄንን ብዙ ሰው አንጀቱ ተቃጥሏል። በቃ በሱ ሰውዬ ማለት ነው፣ በዳልቻ ምክንያት። ባለፈው ቪዲዮ ሰርተናል እናንተ የዳልቻን ጉዳይ እንዳለ ሆኖ እነዚህ ደግሞ ቡራ ምናምን የምትላቸው group ኦች ደግሞ live እየገቡ ትንሽ ልጆች ናቸው በነገራችን ላይ 20 ቤት ውስጥ ገና መጀመሪያው አካባቢ ያሉ ያስታውቃሉ። ስለት ይዘው በመኪና እየዞሩ የሚወጋጉ የሚሰዳደቡ ምናምን ናቸው። አሁን በዚህኛው በጣም ብዙ ሰው ስለተበሳጨ ይሄ ልጅ ተነስቶ እሱን ስለተናገረው ቡራ ጀግና ነሽ፣ አንቺ አንደኛ ነሽ ምናምን የሚል ትልልቅ ሰው አይቼ አዝኛለሁ እኔ በጣም። ለምን በለኝ፣ ሁለቱም ናቸው ልክ ያልሆኑት። አንተን ያናደደህን ሰው ሌላ ዋልጌ መጥቶ ስለተሳደበ ያኛው ያንተን ሀሳብ ስለተቀበለ ዋልጌው ትክክል ነው ማለት አይደለም። ገብቶሃል? ሁለቱም አንድ አይነት ናቸው ለእኔ። በአብዛኛው ግን ይህንን ልጅ ብዙ ሰው ደግፎ ሲናገር ስላየው ነው እኔ። ሁለቱም ያው ናቸው። ሁለቱም መጠየቅ ያለባቸው ናቸው። በያም እንደፈለገ ነው የሚፈነጨው። እነዚህም ደግሞ ልዩነታቸው ምንድን ነው ብትለኝ እነዚህኞቹ ይሄ የጉርምስና እድሜ ላይ የድሮ የ group ጸብ የምትለውን የድሮም አይነት አይደለም። በእርግጥ ይሄ በ officially በቲክቶክ የት ጋር ነህ አሳየኝ ቦታውን ልምጣልህ ምናምን እያሉ ስለት እያሳዩ ምናምን እየተሯሯጡ እንትን የሚያደርጉ ናቸው። ዘር ውስጥ ምናምን ምናምን የሚገቡ ሳይሆኑ ይሄ አለ አይደለ በእንደዚህ አይነት የሚንቀሳቀሱ ናቸው። ያኛው ደግሞ ስታየው ህዝብን እንደ በዚህ ልጅ ጉዳይ ራሱ ነገሩ ተቀይሮ እንግዲህ አስብ፣ ይሄ ትንሽ ልጅ ይሄም ምንም የጭንቅላታቸው እንደምታየው ነው። በእነዚህ ሰዎች ወደ ዘር ተቀይሯል አሁን ጉዳዩ። ይሄኛው ተሳድቧል፣ ዘር ገባ፣ አንተ እንዲህ ነህ እንዲህ ነህ ምናምን ብሎ ተሳደበ። እናቶችን እንደውም የትግራይ እናቶች ምናምን ብሎ ነው የተሳደበው። በግልጽ ቪዲዮ እየታየ ስለሆነ ነው የምጠራው የምጠቅሰው። እና አሁን group ተያዘ ማለት ወደ ዘር ሲሄድ እነዚህ ትንንሽ ወጠጤዎች ልበል መቼስ ሲሄድ ትልቅ ሰው ነው አንደኛው።
የትኛው?
ትልቅ ሰው ስል በእድሜ ቁጥሩ ማለት ነው፣ ዳልቻ ነው የምልህ። እነሱ በሚያደርጉት ነገር ወደ ህዝብ ሲሄድ ጸቡ ያናድዳል። ወደ ህዝብ ስለው የእውነት እንደው መሬት ላይ ሄዷል ወይ ብለህ ብናየው ላይሄድ ይችላል። ግን ማህበራዊ ሚዲያው ላይ ስታየው ወደ ዘር ወገንተኝነት ሄዷል። ትናንት እንደውም ዜና ደግሞ እያየው ነበር። ከዚህ ጋር ይጣሉ የነበሩት አዎ እየፈለኩት ነው ይዟቸዋል። ከዚህ ጋር ይጣሉ የነበሩትን ይዟቸዋል። ይሄኛው ደግሞ በፊት ለፊት አለ፣ አልተያዘም፣ አልተጠየቀም። እኛ እስከቀረጽንበት ሰዓት ድረስ እንግዲህ እስከ ሐሙስ ሮብ ማታ ድረስ አልሰማንም። እንግዲህ post የሚሆነው ሐሙስ ነው። ሐሙስ አዲስ ነገር ካለ comment ላይ ታሳውቁናላችሁ ማለት ነው። እስካሁን ድረስ ግን ዳለቻ ተያዘ ምናምን የሚባል ነገር አልሰማንም።
እንዴት ይያዛል?
ሌሎቹ ይዘናል እኮ ይዘናል ብለዋል። የነዚህኞቹን
የነዚህንማ ፎቶ አየሁኝ። ይኸውልህ የአዲስ አበባ ፖሊስ የሚል ቆይ ጨርስና አወራለሁ።
ይዘናል ብሏል። እንትና ግን ትግራይ ክልል ገብቶ ተደብቋል ነው ያሉት ያሉት እንግዲህ።
Rumor ነው እሺ።
ስለዚህ እንፈልገዋለን የሚል ነው። ሁለቱም ግን መጠየቅ መታሰር አለባቸው ነው እኔ ባይነቴ። ገብተዋል እንጂ ይሄኛው በጣም እንደዚህ ስለሆነ ያኛው ስለተናገረው ትክክል ነው ማለት አይቻልም ለማለት ነው። አሁን ቀጥል ሰበ።
ለመሰለ ቢኒ፣ ዳልቻ የሚባለው ተብዬው not only በዚህ ጉዳይ ብቻ አይደለም፣ ከልጁ ጋር በሚያደርገው ነገር ብቻ አይደለም፣ ከዚህ በፊት ባለው አጠቃላይ ነገር ሰው ይኸውልህ ወይ ፖለቲካ እወቀው ፖለቲካውን ገብቷል አይደለ? እውቀት በእውቀት ላይ የተመሰረተ ክርክር አድርግ። ግዴታ ከኔ ጋር ይመሳሰል ምናምን ምናምን አይደለም ነገርየው። ወይም ደግሞ ከሆነ ግለሰቦች ጋር ስትጣላ የተጣላቸውን ሰዎች ብሔር እንዳለ ጨፍልቀህ አይደለም መሳደብ ያለብህ።
እሱ እኮ ነው የሚያስጠላው።
በጣም አስጸያፊ ስድቦችን እኮ ነው የሚሳደበው። ዛሬ አይደለም፣ almost እኛ ባለ ጊዜ ነን ብሎ ካለ ጀምሮ ከ5 ዓመት ከ6 ዓመት ይሄ ልጅ ማን ያውቀው ነበር? ከ5 ዓመት በፊት?
ማን ያውቀዋል?
አልነበረምም። I know ከአሜሪካም ተባሮ ነው የመጣው። አይሄድም መልሶ
ይላሉ። አንዱ ያለመታሰሩ እንትን የዜግነቱ አሜሪካዊም ስለሆነ ነው የሚል እንትን ተጽፎ አይቻልም።
አይደለም። ይኸውልህ ይቺ አዲስ አበባ ኢትዮጵያ ላይ አሁን የመጣች mood አለች፣ ፈልገን አጣ ነው የምትባል ነገር አለች። እና ያ in reality እንደነ ስዩም እንግዲህ ገብተዋል።
እንደ ትዝታው።
እንደ ትዝታው የሆነ ነገር ነው። እና እንደዚህ በግልጽ እንዴ እነ ታዲዮስ ታንቱ ታስረዋል አይደል እንዴ? ያው አንድ ሰው ትንሽ ነገር አጠፋ ተብሎ አይደል እንዴ አንቀልቅለው ምን ነው የድሬዳዋ ፖሊስ ባለፈውም አንስተነዋል። የድሬዳዋ መስተዳደር ጃኒን አስሯል አይደል እንዴ? ሊያውም አዲስ አበባ በውክልና አዲስ አበባ ፖሊስን ያዝና ጠብቀኝ ያደራ እስረኛ ሆና ተልካለች አይደል እንዴ?
የሚፈልጉትን ነው የሚይዙት። በዚህ እንተማመናለን መቼም።
አዎ፣ ሁለተኛ ነገር ደግሞ ማለት ነው እኔ ይኸውልህ እንዳልከው የሁለቱም ደጋፊ አይደለሁም፣ ቡራ ተብዬውም የዳልቻም። ምክንያቱም ሁለቱም አጸያፊ ስድብ ይሳደባሉ። ይሄኛው ግለሰብን የቡራ ተብዬው ግለሰብን ያን የተጣላውን ሰው እናት ቤተሰብ ሲሰድብ ትሰማዋለህ። ያኛው ብሔርን እምነትን የማይሳደበው ነገር የለም።
የሚቀረው ነገር የለም።
ያ የሚቀረው ነገር የለም። እና አንዳንዴ ፍትህ ማለት እንዴት ነው ፍትህ የሚሰራው ብለህ ትላለህ። ለመንግስት በራሱ ይሄ ነገርስ ማለት ጥያቄ ያነሳበትም of course ብዙ ጥያቄዎች አሉን እኮ።
ይሄ በጣም።
ግን like ልጁ እንደሚለው ነው ማለት ነው። ባለጊዜ ነን እንደሚለው ባለጊዜ ናቸው ማለት ነው።
ባይሆን ባይሆን እንዴት አያዝም ነው። አሁን እኮ ይኸውልህ ከዚህ በፊት እኮ ያደረጋቸውን ነገሮች ስታይ እኮ ያ ማለት ይኸውልህ አሁን ቀጥታ አንዳንድ ሰው ድፍን ባለ አስተሳሰብ ያስበዋል። በቀጥታ ይሄን መንግስት ስንል መንግስት ብለህ ስትጠራ በነገራችን ላይ ብዙ ሰው ማለት ይችላሉ። ቀጥታ ጠቅላይ ሚኒስትር ዶክተር አብይን ያልክ ይመስለዋል። መዋቅሩ ነው መንግስት ማለት አይደል?
የፓርቲው።
ፓርቲው እንደገና መዋቅሩ አለ አይደል እንዴ? ይሄን ነገር ሲያደርግ መያዝ ጠቅላይ ሚኒስትሩ አይደለም መተው እኮ የሚይዙት አይደለ? የህግ አካላት የምትላቸው ይሄን ነገር አደረገ የምትል አዎ፣ ከታች ያለው መዋቅር ይሄንን ገባ ህግ የሚያስከብረው አካል ነው መያዝ ያለበት አይደል?
አንጠቅስም እዚህ ላይ።
ስለዚህ እዛ ታች ያሉት ሰዎች ጋር ወዳጅነትና ዝምድና ካለህ አትነካም። ግልጽ ነው። ምንም ባይሆንማ ኖሮ አየነው እኮ ልጅ ያሬድን አይተናል። ለምሳሌ አይደለ? ልጅ ያሬድ ያደረገውን ነገር አይተናል። አንድ ነው የተናገረው። ቲክቶክ ላይ መጥቶ ተሳደበ፣ እምነት ምናምን ሰው እንትን አለ፣ ተያዘ፣ ገባ፣ ቆንጆ ሆኖ ወጣ። ገብተዋል። ልጅ ያሬድ ባለጊዜ ነኝ ብሎ ይል ነበር የዛኔ ካስታወስክ፣ እንደዚህ ነን እንደዚህ ነን እንደዚህ ይል ነበር። ግን እዛ መዋቅር ጋር እንግዲህ ምንም ነገር ላይኖረው ይችል ይሆናል። ገባ? ግን ይሄ አሁን ደግሞ ከሱ የባሰ እጥፍ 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 ነው። አይበልጥም እንዴ? በጣም እጥፍ ነው። ግን ማንም ሲነካው አታይም። ስለዚህ አንድ የሚተማመኑበት ከኋላ የሆነ ነገር እንዳለ ይገባል።
አዎ፣ ኢትዮጵያ ነው ይኸውልህ፣ በዚህን ያህል ልክ በእንደዚህ አይነት ሰው ጋጠወጥ በሆነ ሁኔታ ስትሰደብ ማለት አሁን መታችሁ እዚህኛ comment ስር ልትሳደቡ የምትችል ሰዎች እንዳላችሁ አውቃለሁ። I don't care, Normal ማለት አይ እኔ መናገር ስላለብኝ ነው።
Normal.
ለመሰለ አንዳንድ ጊዜ የምንደግፈውንና እንትን የምንለውን እንወቅ። ለምሳሌ ለምን በዚህ ሰው ምክንያት የብሔሩ እንደዛ ሆኖ ይሳላል?
አዎ፣ የኦሮሞ ህዝብ እያለ ነው እኮ የሚጠራቸው እኮ። እነሱ አይደሉም እኮ እነዚህ አይደሉም እኮ ህዝቡ እንደዚህ አይደለም።
አዎ፣ እኛ እያለ ነው እኮ የሚደውል የሚያወራው። ገብቶሃል አይደል? That's it። ይኸውልህ በእኔም በአንተም በኩል የምናውቃቸው ወዳጆች ምናምን ብዙዎች አሉ። ህዝቡ እናውቀዋለን። ገብቶሃል። ከስርዓቱ ተጠቃሚ የሆነው ጥቂቱ ነው በቁጥር፣ ግን ሌላው እየሞተ
ጥቂቱ ነው እንደውም ከዘር ተጠቃሚነት ይልቅ እንዳልነው ሁሌ እንደምንለው ተጠግቶ የሚያጨበጭበው ነው የሚጠቀመው ከየትኛውም ብቻ ይሁን።
Thank you። ግን ለምን ብሔሩ የኦሮሚያ ማህበረሰብ በዚህ ሰው ልክ እንዲለካ ይሆናል?
ለእነሱም ያሳፍራል።
አዎ፣ ገብቶሃል አይደል? እኛንን ጊዜው ምናምን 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 ነገር ብሎ ሲልህ ሰው ምንድን ነው የሚለው? ኦሮሞዎች አሁን እንደዚህ ናቸው ማለት ነው።
እንዲል ነው።
No way፣ አይደሉም። ገብቷል አይደለ? ጥቂቱ ተጠቅሞ ሊሆን ይችላል። አብዛኛው ማህበረሰብ ግን ከድህነትም አልወጣም። Just እንደሌላው ማህበረሰብ ያው ነው ህይወት የሚኖረው። ግን እንደነዚህ አይነት ጥጋበኞች ደግሞ ለሰው misunderstanding ይፈጥራሉ።
በሚያሳዝን ሁኔታ።
ገብቷል አይደል? ስለዚህ የሆነ ህግ ለሁሉም እኩል መስራት አለበት።
ሁሌ የምንለው እሱ ነው። እየሰራ ግን አይደለም። የባሰ ምን እየሆነ ነው የሄደው? አሁን እኛ ሀገር የፍትህ ስርዓቱን፣ ይሄ የህግ ስርዓቱን እንዳትተማመንበት ገባ። በቃ እምነት እያጣህ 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 ነው የምትሄደው። እንደምታየው ምንም ሲደረግ አታይም። ምናልባት እንግዲህ ከዚህ በኋላ ምን ሊያደርጉ ይሆን አናቅም። ግን እስካሁን ባለው ሁኔታ ግን ከእለት ወደ ዕለት እየባሰ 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 ነው እየሄዳለው። በጣም አሳፋሪ ነው ንግግሮቹ፣ ስድባቸው ምናምን፣ ይሄ መናገር ከምንችለው በላይ ነው። እዚህም አሁን እዩት ብለህም የምታሳየው ነገር አይደለም።
አታሳየውም። ይኸውልህ ነገርኩህ ቢኒ፣ አሁን ይህንንም ያወራ ነው just ሌሎቹ ማህበረሰብ እንደ ማህበረሰብ እንደዚህ መለካት ስለሌለበት ነው። ሌላው ደግሞ ሳናነሳው እንዳናልፍ የምፈልገው ነገር እዚሁ social media ላይ የማየው ነገር አለ በዚህ ጉዳይ ላይ። ለምሳሌ ያህል ይኸውልህ አሁን የዋሁ ማህበረሰብ ብለን ሌላው ህዝብ ብለን እንዳልነው ምስኪኑ እንዳለ ሆኖ ደግሞ የተወሰነ ጥቂት group ደግሞ አለ፣ ዳልቻ ተነካ ብሎ መታችሁ comment ላይ የምትሳደቡ አላችሁ እምላ የእሱ አይነት ቢጤዎች ደግሞ አሉ።
አሉ እኮ ልክ አይጠቅምም።
ልክ አይደሉም።
ምንም አይጠቅምም። ጠላት ነው የሚገዛል። ሰው ገና ለገና ባልዋሉበት ያንን ህዝብ እንዲፈርጀው ነው
ብሔርህ አይደለም የተነካው፣ ምክንያታዊነት ያስፈልጋል። ለምናደርገው ነገር ምክንያታዊ እንሆን። እሱ ያ ልጅ I mean ብሔርና ግለሰብን መለያየት አለብን። ሰዎች እሱን እየጠሉ ያሉት በብሔሩ ምክንያት አይደለም፣
አይደለም፣ በስነ ምግባሩ ነው።
በስነ ምግባሩ ብቻ ነው። ገብቶሃል አይደለ? I know ብዙ የኦሮሚያ ተወላጆች እኮ የማይወዱትም አሉ፣ አውቃለሁ።
በደንብ። በደንብ።
ብዙዎች ግን ደግሞ at same time በቃ የሆነ የእኛ ብሔር ስለሆነ የእኛ ነገር የሆነ ሁላ አይነካብን የሚሉም ሰዎች አሉ። ከሁለቱም angle ልክ አይደለም፣ አይጠቅምም።
ልክ አይደለም፣ yeah። አይጠቅምም። ቢስተካከል አሪፍ ነው። ክቡራትና ክቡራን ጨረስን አይደል?
Yeah።
Yeah። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን አስቀምጡልን። ምክንያቱም በጣም ጠቃሚ ነገር ነው። ሌሎችም እዛው comment ላይ እኛም reply እናደርጋለን፣ መልሳለን። አዳዲሶችም subscribe አድርጉ። ስትገቡ like ያላረጋችሁ አሁን like አድርጋችሁ በሚቀጥለውም በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye።